ቁስሌን ነው የደነቋቆልኩት ዛሬ። ቁስሌን ነው የደነቋቆልኩት። በእውነት ቁስሌን ነው የደነቋቆልኩት። የረሳሁት ረስቼው ነበር። ፍቅር እኮ ከዛ በኋላ ይዞኝ አያውቅም። ፍቅር በጭራሽ በዘመን ይዞኝ አያውቅም። ከዛ በኋላ ከዚህም በኋላ አይዘኝም። ግን በወንድ ልጅ እስከ ቻልኩት ድረስ መጫወት ደስ ይለኝ ነበር። እሱንም እድሜ ለኦርቶዶክስ እምነት ሁሉንም ነገር አስትቶኛል። ግን ወንድ እጠላለሁ፣ ያስጠሉኛል። በጣም ነው የሚያስጠሉኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። ሀገራችንን አላህ ሰላም ያደርግልን። አንዳንድ ጊዜ እኛ ህይወት በእኛ ላይ በቃ ይሄ ነገር አልተሳካልንም ወይ እንደዚህ ያልሆንም ምናምን ብለን ራሳችንን የምናስጨንቅ ሰዎች ምናምን እና እድሜ ልካችንን አንድ ጊዜ የታመምነውን ህመማችንን እድሜ ልካችንን በውስጣችን ይዘን የምንኖርም ብዙ ሰዎች አለን። ይችን እህቴን ሳይ በጣም ነው ያዘንኩት። በጣም ማለት ውስጤን አመመኝ። ምክንያቱም በዚህ እሷ በነበረችበት ህይወት ውስጥ ያላለፍን የለንም ብዬ አላምንም። ምክንያቱም ብዙዎቻችን ከ105 ፐርሰንቶቻችሁ በዚህ ህይወት ውስጥ ካላለፋችሁ እድለኞች ናችሁ። ይህንን ህይወት ካላያችሁት አፍቅራችሁ ማጣትን፣ የምታፈቅሩት ሰው የማታውቁት ሌላ ሰው ሆኖ መገኘትን የሚያህል የሚያም የሚያቆስል ነገር የለም። ግን በጣም እኔ ውስጤን የነካኝ ነገር ምን አለ መሰላችሁ? ሁልጊዜም እኛ ሴቶች ለምንድን ነው ስንታመም ህመማችንን ሁልጊዜ ከኛ ጋር እንዲኖር የምናደርገው? ሁሌ ከኛ ጋር በቃ ከኛ ጋር እንዳይራገፍ ከኛ ጋር እንዳይሄድ ምናምን የምናደርገው ነገር በጣም እኔ እንትን ይለኛል። በቃ ከባድ፣ ቀላል ነው እያልኳችሁ አይደለም፣ ከባድ ነው። ያንን ህመም ያንን ቁስል ለማዳን ከባድ ነው። ግን ደግሞ እዚህ ድረስ ደግሞ በቃ እኔ በህይወት አለሜ ከአሁን በኋላ ፍቅር አይይዘኝም ይዞኝም የማያውቅም ብለን እስከምንናገር ድረስ መድረሱ ለእኔ አስፈላጊ ነው ብዬ አላምንም። ምክንያቱም በሰጠነው ልክ ላናገኝ እንችላለን። የሚገርማችሁ ነገር ግን ደግሞ በጣም እኛ የምንፈልገው የማይፈልገንን ሰው ነው። የሚፈልገን ሰው ደግሞ አለ። በጣም በሚያሳዝን ሁኔታ ግን የሚፈልገንን ሰው የመመልከት እድሉ የለንም። በተለይ እኛ ሴቶች ሁልጊዜም ቢሆን የምንወደውን ነገር እንከተላለን። የምንወደውን ነገር ካጣን ሁልጊዜ ቁስላችንን ይዘን እንኖራለን። እኔ እኮ ምናምን፣ እኔ እኮ በቃ እሱን አጥቼ እኮ ማፍቀር አልችልም፣ እኔ እኮ በዚህ መንገድ አልሄድም ምናምን እያልን ራሳችንን እያስጨነቅን ራሳችንን ዝቅ እያደረግን የምንኖረው ነገር አለ። ይሄ ነገር ግን ትክክል አይደለም ነው የኔ ማለት ነው። እኔ እንደኔ ትክክል አይደለም። አንድ ሰው ያፈቅራል፣ ገባችሁ? ፍቅር በህይወት እስካለሽ ድረስ ማፍቀር ትችያለሽ። በእርግጥ እንደ መጀመሪያው የምትወጂው የምታፈቅሪው ሰው ላይኖር ይችላል፣ ግን ደግሞ ትወጃለሽ። ይሄንን እመኑ። እኔ ራሴ ልቤን ካልዘጋሁ በስተቀር አሁን ይቺ እህቴ እስካሁን ድረስ ፍቅር እንዳይዛት ያደረገችው ራሷ ናት። ለምንድን ነው? በቃ ውስጧ በዛ ነገር ብቻ ነው የተሞላው። እሱ ቢሄድ ሌላ ይመጣል የሚለውን ነገር ማሰብም ሆነ ማተናተን አልፈለገችም። ገብቷችኋል? ግን ደግሞ በዚህ መንገድ ያላችሁ እህቶች ይቀጥላል፣ ህይወት ይቀጥላል። አትድከሙ። የምትወጂው ሰው ሄደ፣ የምታፈቅሪው ሰው ርቆሻል። እመኝን ከሱ የተሻለ ሰው ይመጣል። ትልቁ እኛን ምን ትክክለኛ ራሳችንን ሆነን የምናገኘው ነገር ምንድን ነው? ያንን የምናፈቅረውን የምንወደውን ሰው ከኛ ጎደሎ አግኝቶ እንዳይሄድ እኛ ትክክለኛ ሰው ሆነን መገኘት ነው፣ ሙሉ ሰው መሆን ገብቷችኋል። ሌላው እንደገና እኛ ስንመኝ ወይም ደግሞ የሆነን ነገር አቅማችንን ማወቅ አለብን። ፍቅር አቅም አያቅም ምናምን ብላችሁም የሚሉ ሰዎች አሉ፣ ያጋጥመኛል። እኔ ብዙ ጊዜ ፍቅር አቅም አያቅም፣ የማናገኘውን ሰው እንዴት ልንመኝ እንችላለን? እኔ የማላገኘውን ሰው በቃ በፍቅር አይን ወይም ደግሞ ልቤ በፍቅር ምናምን ልቤ ሲያዩ ደነገጠ ምናምን በሚሉ ሴቶች ራሴን አላሳምነውም እኔ በዛ መልኩ ማለት ነው። ምክንያቱም ሰዎች ሲዋደዱ ሲቀራረቡ የሆነ በቃ አብረው ጊዜ ሲያሳልፉ ምናምን ነው ፍቅር ሊመጣ የሚችለው እንጂ ዝም ብሎ ባይኔ ስላየሁት ብቻ አፍቅሬዋለሁ የሚባል ነገር የለም። ስለዚህ እህቶች አፍቅራችሁ ያ ያፈቀራችሁ ሰው ካልሆናችሁ በራችሁን አትዝጉ። በራችሁን ዘግታችሁ ሁልጊዜ እሱን እያስታመማችሁ ከኖራችሁ እንዴት ብሎ ፍቅር ወደ እናንተ ጋር ይመጣል? እንዴት ፍቅር ይዛችኋል? እንዴት ሰዎችን መቀበል ትችላላችሁ? አትችሉ። ግን አፈቀርሽ፣ ያ ነገር አልተሳካም፣ happen አደረገ። አንቺ ከሱ የተሻልሽ ሴት ሆነሽ ለመገኘት ጥረት ማድረግ ነው ያለብሽ እንጂ በሌላ ነገር okay፣ ጥሩ ሆነሻል፣ ጥሩ ህይወት ላይ ያለሽ፣ ጥሩ እየተራመድሽ ነው፣ አሪፍ ህይወት እየሄድሽ ነው። ግን የፍቅር ህይወትሽ ደግሞ የለም፣ ባዶ ነሽ። ምክንያቱም ማፍቀር እኔ ካሁን በኋላ ማፍቀር አልችልም ብለሽ ስለምታስቢ ማለት ነው፣ ወይም ስለምታስብ ወንዶችም ሊኖሩ ይችላል አይምታይ በዚህ ጋር የሚሄዱ ሰዎች እና ይሄን ነገራችሁን እባካችሁ አስተካክሉ። መውደድ መፍቀር ይቻላል። በአንድ ብቻ አትዝጉት። እራሳችሁን ሰፋ አድርጋችሁ እሰቡ። ከዚህ ህይወት በወጣ የተሻለ ህይወት አለ የሚለውን አስቡ። የማያፈቅረንን ሰው አፍቅረን ራሳችንን ከመጉዳት በፊት እኛ ራሳችን ብቁ ሁነን እንገኝ። ሁልጊዜ በዚህ ነገር ውድቀት ወድቀው የሚገኙ ሴቶች ናቸው ብዙ ጊዜ ማለት ነው። ያ እውነት ወንዶችም አሉ፣ የሉም እያልኳቸው አይደለም። አሉ ወንዶች ጥሩ አፍቃሪ ሁነው ከሴቷ መጥፎ ሁና የሚጎዱ ወንዶች አሉ፣ የሚያዝኑ፣ የሚያለቅሱ፣ ያላስፈላጊ ሱስ ውስጥ የሚገቡ ወንዶች አሉ። ገባችሁ? ወንድ ልጅ ጠንካራ ነው ምናምን ብለን እናስባለን እኛ ግን በፍቅር ጉዳይ ደካማ ነው፣ ልክ እንደ ሴት ልጅ ማለት ነው። ምናልባት እሱ እኛ አልቅሰን ምናምን ሊወጣልን ይችላል። አንዳንድ ወንዶች ደግሞ ማልቀስ ምናምን አይመቻቸውም። በጣም ውስጣቸው በራሳቸው ጊዜ ውስጣቸው እየቆሰለ ብዙ ህመም ይፈጥራሉ በውስጣቸው ማለት ነው። እንደኛ ተናግረው ወይም አልቅሰው ምናምን ስለማይወጣላቸው። ስለዚህ አንድ ነገር ከተበላሸብን ግዴታ እድሜ ልካችንን ከዛ ነገር ጋር አይደለም ቁጭ ብለን መጠበቅ ያለብን። አንድ ነገር ከተበላሸ ሌላ ነገር መፈለግ አለብን። ሌላ በቃ ሌላ ህይወት፣ አንድ ህይወት ተበላሸ፣ ያ ህይወት happen ካደረገ ሌላ ህይወት ፈልጊ። ሌላ አንቺ ብቁ ሆነሽ በቃ የተሻለ ህይወት ታገኛለሽ። በዚህ መንገድ ራሳችሁን አትጉዱ። እኔ በጣም በጣም ነው ስሜቴን የነካችሁ። በነገራችን ላይ ሁላችንም እንደነገርኳችሁ ሁላችንም በእሷ ህይወት ውስጥ አልፈናል። እኔ በራሴ በእሷ ህይወት ውስጥ አልፌያለሁ፣ እሷ ባለፈችበት ህይወት ውስጥ እና ህመሙን ያህል ከባድ እንደው ምን ያህል ቁስል እንዳለው ምናምን አውቃለሁ። ግን እድሜ ልኬን እኔ በቃ ከአንድ ሰው ብቻ ነው ፍቅር የሚይዘኝ ብዬ አላቆምኩም። ገባችሁ? ምክንያቱም ሁሌም ቢሆን በራስሽ የምትተማመኝ ጠንካራ ሴት ከሆንሽ የቀረው ይቅርና ወደፊት ስራመድ ወደፊት ጥሩ ነገር አለ ብለሽ ማሰብ ትጀምሪያለሽ። በራስሽ የማትተማመኝ አይነት ሴት ከሆንሽ ግን ሁሌም ኋላሽ የቀረ ነገር ወደ ኋላ ዙረሽ እያየሽ እድሜ ልክሽን እየቆሰርሽ ትኖሪያለሽ ማለት ነው። ስለዚህ እህቶች ኋላ የቀረ ታሪካችሁን ኋላ ጣሉት። ያንን ኋላ የቀረ ታሪክ ኋላ ጥለሹ አንቺ ተራመጅ ወደፊት። ይሄ ነው ለእኛ ትልቁ እንትን። ስትራመጅ ግን ከኋላሽ ትምህርት ወስደሽ ነው መራመድ አለብሽ። ገብቶሻል? የኋላሽን ትምህርት አድርጊውና ወደፊት ተራመጂ። የዛን ጊዜ በራስሽ አንቺን ሆነሽ ታገኘዋለሽ ማለት ነው። ስለዚህ እህቶች በዚህ አጋጣሚ ራሳችሁን አትጉዱላችኋለሁኝ። ሰላማችሁ ብዝት ብርክት ይበልልኝ። በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ቻናላችንን subscribe፣ share፣ like በማድረግ ቤተሰብ ሁኑላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። ሀገራችንን አላህ ሰላም ያደርግልን። አንዳንድ ጊዜ እኛ ህይወት በእኛ ላይ በቃ ይሄ ነገር አልተሳካልንም ወይ እንደዚህ ያልሆንም ምናምን ብለን ራሳችንን የምናስጨንቅ ሰዎች ምናምን እና እድሜ ልካችንን አንድ ጊዜ የታመምነውን ህመማችንን እድሜ ልካችንን በውስጣችን ይዘን የምንኖርም ብዙ ሰዎች አለን። ይችን እህቴን ሳይ በጣም ነው ያዘንኩት። በጣም ማለት ውስጤን አመመኝ። ምክንያቱም በዚህ እሷ በነበረችበት ህይወት ውስጥ ያላለፈ